ኢንሻአላህ የእስላም ወንድሞች፣ እስላም እህቶች፣ በተሰጠኝ የሰዓት ገደባ ኢንሻአላህ ራሴንም እናንተም ለማስታወስ ያህል እፈልጋለሁ። አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ ምን ይላል? ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። አስታውስ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያንተን ማስታወስ ለአማኞች ይጠቅማል። ኢንሻአላህ የእኛ ወጣቶች ሁኔታና የሰሓቦች ወጣቶች ሁኔታቸው ምን ነበር ለማመዛዘን ያህል ሰምተን ደግሞ አላህ ስብሓነሁ ወተዓላ የሰሩበት ሰዎች አላህ ያድርገን። አላሁመ እጅዐል ማ ኑበልግሁ ሑጀተን ለና ላ ዐለይና ያ ረበል ዓለሚን። ኢስላም ረሱል ሰለላሁ ዐለይሂ ወሰለም ሙሐመድ ሲላክ ዳዕዋ ሲያስፋፋ ተደብቆ ረሱል ሰለላሁ ዐለይሂ ወሰለም ቤታቸው አነሰ። ሰሓቦች ቁጥራቸው እየጨመረ መጣ። ረሱል ሰለላሁ ዐለይሂ ወሰለም የት ዳዕዋ ላድርግ አለ። በጣም ተጨናነቀ ሙሐመድ ሰለላሁ ዐለይሂ ወሰለም። በዛ ጊዜ ከሰለሙት ወጣቶች ሰሓቦች መሃል አንዱ እጅ አንስቶ ያ ረሱላላህ የኔ ቤት ለአንተ ክፍት ነው አለ ማለት ነው። ያ ሰሓቢ እድሜው ስንት እንደነበረ ብንጠያየቅ አብዛኞቻችን ከ20 በላይ ልንል እንችላለን። አብዛኞቻችን 30 ልንል እንችላለን። ነገር ግን ትክክለኛው የዛ ልጅ ትልቅ ሀም የእስልምና ሀምን የያዘ ወጣት ልጅ ገና የ13 ዓመት ልጅ ነበር ማለት ነው። ወረቃ ምን ይባላል? አርቀም ኢብኑል አርቀም ይባላል ማለት ነው። እስልምና እዛ ነው የተቋቋመው ማለት ነው። እስልምና የተቋቋመው በለጋ ወጣት የ13 ዕድሜ ልጅ ቤቱ ነበር የተቋቋመው ማለት ነው። ሰሓቦች እንደዛ ነበሩ ማለት ነው። ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ እስልምናን በሚቀበልበት ጊዜ ዕድሜው 17 ነበር ማለት ነው። 17 እስልምናን ተቀበለ፣ ሸሃዳውን ተቀበለ። ወጣት ነው። እናቱን በጣም ይወድ ነበር ሰዓድ ብን አቢ ወቃስ። እናቱ ምን ትለዋለች? የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ዲን እስልምናን ማተው ከሆነ እኔ ከዚህ ሰዓት ጀምሬ ምግብም መጠጥም አቋርጣለሁ፣ በረሃብ እሞታለሁ፣ ላንተ መጥፎ ስም አስቀርልሃለሁ፣ ክብርህን ወስድብሃለሁ፣ እናቱ ገዳይ ትባላለህ በየሰፈሩ። ነገር ግን ምን ነበር ያለው ሰዓት? ከፈለግሽ ብይ ከፈለግሽ አትብይ፣ እኔ የሙሐመድን ሰለላሁ ዐለይሂ ወሰለም ዲን አልተውም። ቀናት አለፉ። አንድ ቀን አለፈ፣ ሁለት ቀን አለፈ። ሶስተኛው ቀን የመጨረሻውን ውሳኔ ነበር የተናገረው ሰዓድ ብን አቢ ወቃስ። ምን ነበር ያለው? ውሳኔ የመጨረሻ መመለሻ የሌለው ውሳኔ። ከማን ነው የሚመጣው ውሳኔው? ገና ከ17 ዓመት ወጣት ነው የሚመጣው ማለት ነው። ምን ነበር ያለው? ወላሂ ያ እማ፣ 1000 ነፍስ አላህ ቢሰጥሽ ኖሮ አንድ በአንድ በአይኔ እያየው መለኩል ሞት የሚወስድብሽ ከሆነ የሙሐመድን ሰለላሁ ዐለይሂ ወሰለም ዲን አልተውም ነው ያለው ማለት ነው። ውሳኔ ይሄ ነበር ማለት ነው። ይሄ ትላልቅ ውሳኔዎች ሲወስኑ ሰሓቦች፣ ታሪክ የሰሩ ሰሓቦች ገና የ17 ዓመት ወጣት ነበር ማለት ነው። ሰዓድ ብን አቢ ወቃስ ከሰራቸውን ስራ ውስጥ ለእስልምና ካበረከተው ስራ ውስጥ ዳግም የማይሰራ ስራ ሰርተዋል ማለት ነው። አንተ ለመስራት ብትፈልግም እንኳን መስራት የማትችል ስራ ነው የሰራው ማለት ነው። ገና የ17 ዓመት ለጋ ወጣት እያለ ማለት ነው። ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ ደግሞ የሰራውን ስራ ልስራ ብትል የማይሰራው ስራ አንደኛው ምን ነው? በአላህ ሱብሓነሁ ወተዓላ መንገድ መጀመሪያ ቃንሳ የጣለ ሰው እሱ ነበር ማለት ነው። ፊ ሰቢልላህ በአላህ ሱብሓነሁ ወተዓላ መንገድን ማለት ነው።
ሁለተኛ ደግሞ ልስራ ብትል የማትሰራው የሰዓድ ብን አቢ ወቃስ ገና የ17 ዓመት ለጋ ወጣት የሰራውን ስራ ረሱል ሰለላሁ ዐለይሂ ወሰለም እስልምናውን በሚያስፋፉበት ጊዜ ጠላቶቹ በዙ። አርቀም ኢብኑል አርቀም የኔ ቤት ያ ረሱላላህ ለአንተ ክፍት ነው ሲል የእሱ ቤት ካዕባ ጎን ነበር፣ ሰፋ ተራራ ላይ ነበር። 360 ጣዖታት ከአላህ በስተቀር የሚመለክ ካዕባ ውስጥ ነበር። ካፊሮች እዛ ሲሰበሰቡ ነበር። ይሄ ሁላ ስጋት እያለ ተዳፍሮ የ13 ዓመት ልጅ የእሱም ቤት የእስልምና መመስረቻ አድርጎ ሰጠ ማለት ነው። እንደዛው ሰዓድ ብን አቢ ወቃስ የረሱል ሰለላሁ ዐለይሂ ወሰለም ጠላቶች በበዙበት ጊዜ ምን ነበር? ቀን ሌሊት ሲለፉ ነበር ማለት ነው። እሱን ለመግደል ቀን ሌሊት ሲለፉ ነበር። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ምን አለ? ማታ በጣም ተጨናንቄያለሁ ያለው ረሱል ሰለላሁ ዐለይሂ ወሰለም። ማን ነው ዛሬ የእሱ እንቅልፍ ለእኔ የሚሰጠኝ ነው ያለ ረሱል ሰለላሁ ዐለይሂ ወሰለም። የእሱን እንቅልፍ ማን ነው ዛሬ ለእኔ የሚሰጠኝ? ከዛ በኋላ ፈረስ እየተጋለበ መጣ። ማን ነው ሲባባሉ ሰሓባዎች ሰዓድ ብን አቢ ወቃስ አነ ያ ረሱላላህ አለ። ለረሱል ሰለላሁ ዐለይሂ ወሰለም ዋህዩ እንዳይቋረጥ፣ የእስልምና መስፋፋት እንዳይቋረጥ፣ ረሱል እንዳይገደል ህይወቱን ሙሉን የሰጠ፣ እንቅልፉን አሳልፎ የሰጠ ሰዓድ ብን አቢ ወቃስ ረዲየላሁ ዐንሁ ታጥቆ ነው የመጣው ረሱልን ለመጠበቅ፣ እስልምናውን ለመጠበቅ። ረሱል ሰለላሁ ዐለይሂ ወሰለም ሰዓድ ብን አቢ ወቃስ ነው ሲባል ተኝቶ የማያቅ እንቅልፍ ነው የተኛው ነው የሚሉት ሰሓቦች ሪድዋኑላሂ ዐለይሂም አጅማዒን። ይሄ የሰራው ሰዓድ ብን አቢ ወቃስ ዛሬ አንተ ልስራ ብትልም አትችልም፣ ጊዜው አልፏል። ታደለ ማለት ነው። ገና የ17 ዓመት ለጋ ወጣት ነበር ማለት ነው። እንደዛው ዓሊ ብን አቢ ጣሊብ እስልምና ሲቀበል 10 ዓመት፣ 9 ዓመት፣ 11 ዓመት ነበር ይላሉ የታሪክ ዘጋቢዎች ማለት ነው። 11 ዓመት አላለም እሱ። ትላልቆች አባቶቼ፣ አያቶቼ፣ የሀገር ሽማግሌዎች እነሱ ያልወሰዱትን ሃይማኖት፣ እነሱ የከበዳቸውን ሃይማኖት አይ እንደዚህ አይነት ጉዳይ እኔ አልገባም አላለም። ሐቅ ሐቅ መሆኑን ሲገለጥለት፣ ባጢል ባጢል መሆኑን ሲገለጥለት ሸሃዳ ይዞ እስልምናን ያዘ ማለት ነው። ትልቅ ሀም ነበረው። ዛሬ የ10 ዓመታችን ሳይሆን የ25 የ30 ዓመት የት ነው ያለው? ለዲኑ ምን አይነት ፍላጎት ነው ያለው? ምን ለመስራት ይፈልጋል? ምን አይነት ውለታ ለዲኑ ሊከፍል ይፈልጋል? አብዱላህ ብን ዑመር እሱና በራ ብን ልዓዚብ የሚባለው ሰሓቢ የበድር ጦርነት ለመካተት ሄዱ። ረሱል ሰለላሁ ዐለይሂ ወሰለም መለሳቸው። በራ ብን ዓዚብ ምን አለ? استصغرت أنا وابن عمر يوم بدر። ረሱል ሰለላሁ ዐለይሂ ወሰለም መለሰን የበድር ጦርነት፣ የበድር ዘመቻ። ለምን? ገና 15 ዓመት አልደረስንም። ለዛ ነው የመለሰ ረሱል ሰለላሁ ዐለይሂ ወሰለም። አስቡ እንግዲህ 14 ዓመት፣ 13 ዓመት ወጣት ነፍሱን ለዲኑ ሊሰጥ፣ ዲኔ ይቁም፣ እስልምና ይስፋፋ፣ የኔን ነፍስ ውለታ ልስጥ፣ ልክፈል፣ ዋጋ ልክፈል። ገና የ14 ዓመት። እንደዛው የዛሬ ወጣታችንስ አልጋ ስር ነው የሚደበቀው። ትክክለኛው ጂሃድ መስፈርቱን ያሟላ ጂሃድ ቢመጣ ወላሂ አልጋ ስር ነው የሚደበቀው። 20፣ 30፣ 40፣ 50 ሆኑ ማለት ነው። 14 ኃላፊነት አለብን። እስልምና እኛ ካላስፋፋን ማን ነው የሚያስፋፋው? ነፍስ መስጠት አለብን። 14 ዓመት። አንዱ ሰሓቢማ አለቀሰ። ረሱል ሰለላሁ ዐለይሂ ወሰለም ሲመልሰው ከበድር ጦርነት አለቀሰ፣ ዳር ይዞ አለቀሰ። ትንሽ ነው ብሎ ነው ረሱል ሰለላሁ ዐለይሂ ወሰለም የመለሰው። አለቀሰ። ማልቀሱን ሲያይ ረሱል ሰለላሁ ዐለይሂ ወሰለም ፈቀደለት። ገባ፣ ጦርነቱን ተዋጋ፣ ገደለ። መጨረሻ ላይ ተገደለ። ስሙ ግን ቀረ። መካ የምትሄዱ ከሆነ ሹሃዳው በድር፣ መቅበረት ሹሃዳው በድር፣ በበድር ጦርነት ሸሂድ የሆኑት መቃብራቸው ስትሄድ ፊት ለፊት ትልቅ ታቤላ አለ፣ ስም ይጻፋል። የበድር ጦርነት ሸሂድ የሆኑት ማለት ከዛ ውስጥ ይሄ ሰሓቢ አለ ማለት ነው። ይህን ያህል ነበራቸው። ይህን ያህል ለዲን ጉጉት ነበራቸው። ዛሬ የዘመኑ ወጣትስ ምን ያህል ለዲኑ ጉጉት አለው? ምን ያህል ዲኑ ከፍ ለማድረግ ጥረት ያደርጋል? ነፍሴ ይውጣ ነው እኮ፣ ዲኑ ከፍ ይበል፣ ነፍሴ ልጣ ዲኑ ከፍ ይበል ነበር። ሰሓቦች እንደዚህ ነበሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ፊርዓውኑ ሃዚሂ ልኡማ ያለው፣ የኔ ኡመት ፊርዓውን ብሎ ማለት፣ አስቸጋሪ ብሎ ማለት አባ ጀህል ነበር ነው ያለው ረሱል ሰለላሁ ዐለይሂ ወሰለም። አስቸገረ ረሱልን ሰለላሁ ዐለይሂ ወሰለም፣ አዛ አደረገ፣ ሰደበ፣ ስም አወጣለት። እንደዛውም ይሄ ረሱልን ሰለላሁ ዐለይሂ ወሰለም እንደዛ ያስቸገረ ማን ነበር የገደለው? ማን ነበር የገደለው? ለዓብድራህማን ብኑ ዐውፍ ታሪኩን እንተው፣ ለሱ እሱ ይንገረን ማን እንደገደለ። ዓብዱራህማን ብኑ ዐውፍ ምን ይላል? የበድር ጦርነት ሰልፍ ይዤ እያለ በቀኝ በኩል ስመለከት ገና ጥርሶቹ ሙሉ ጥርሶቹ ያልወለቀለት ሕፃና ያለው አለ። በግራዬ በኩል ያለው እንደዛው ገና ጥርሶቹ ያልወለቀለት ሕፃና ያለው ይላል። ምን አይነት ሰልፍ ነው የቆምኩኝ ይላል አብዱራህማን ብን ዐውፍ። ብመታም እንኳን የሚያግዙኝ ከቀኜም ከግራዬም የሚያግዘኝ ሰው እኮ የለም አለ። ከዛ አንዱ ጠቀሰኝ አለ፣ ሕፃን ልጅ ጠቀሰኝ። ከዛ በኋላ ዞር ብዬ አየሁት። አባጃህልን ታውቃለህ አሉት። አባጃህልን ታውቃለህ? ከዛ አዎ። ምን የፈለከው ከአባጃህል? ረሱልን እኮ ያስቸግራል ሰምተን ነው የመጣ ነው። ረሱልን ሰለላሁ ዐለይሂ ወሰለም ይሰድባል፣ ያስቸግራል፣ አዛ ያደርጋል ሰምተን ነው አለ የመጣ ነው እሱን ለመግደል። ዛሬ ስንት ወጣት አለ ረሱልን የሚሰድብ ሰለላሁ ዐለይሂ ወሰለም የሚኮራበት፣ ከሰደብኩኝ እፈራለሁ የሚል ማለት ነው። አጠገቡ ሲሰደብም ደግሞ የማይነካ፣ የማይሰማው፣ የማያለቅስ ስንቱ አለ ነፍር ያለው። እነሱስ ለምን ረሱል ሰለላሁ ዐለይሂ ወሰለም ተሰደበ? አስቸገረ እኮ። ከዛ በኋላ ግራ አጠገቤም ደግሞ የቆመውን ሕፃን ልጅ እሱም ደግሞ ጠቀሰኝ፣ እሱም ደግሞ የመጀመሪያው እንዳለኝ አለኝ አለ። ከዛ በኋላ ምን አይነት ሰልፍ ውስጥ ነው ያለሁት ነው ያለው። ምን አይነት ሰልፍ ውስጥ ጦርነቱ ተጀመረ አለ። ከዛ በኋላ አባጃህልን አየሁት አለ አብዱራህማን ብን ዐውፍ። ከዛ በኋላ ያው ስትፈልጉት የነበረውን ያው ወላሂ ከአጠገቤ በምን አይነት ሩጫ እንዳለፉ እንደሄዱ እንደሮጡ አጠይቀኝ ነው የሚለው አብዱራህማን ብን ዐውፍ። ሁለቱም ለመግደል። እንዴት ረሱላችን ሰለላሁ ዐለይሂ ወሰለም ይሰደባል? እንዴት ረሱላችን ሰለላሁ ዐለይሂ ወሰለም አዛ ይደረጋል? ዛሬ ስንት ካፍሮች አሉ ረሱልን ሰለላሁ ዐለይሂ ወሰለም ክብሩን የሚነኩት፣ የሚሰድቡት፣ የሚያንቋሽሹት፣ አላህ ስብሓነ ወተዓላ ከፍ ያደረገው ማለት ነው። እንደፈለገ ቢያንቋሽሹትም ማለት ነው፣ እንደፈለገ ቢሰድቡትም ፈተና ነው ለኛ። ስንቱ ነው ያለቀሰው? ረሱል ሰለላሁ ዐለይሂ ወሰለም እኮ የውጭ ሰዎች ሰደቡት ሲባል ስንቱ ነው ያለቀሰው? ስንቱ ነው እምባውን የጣለው? ስንቱ ነው የተሰማው? ስንቱ ነው ያለው? እዛ በሆን ኖሮ አንገቱን በጥስለት ነበር። ስንቱ ነው ያለው? ስንቱ ነው ያለው? ግን እንደዛ ሳይሆን ተቃራኒ ነው ማለት ነው። ዛሬ ወጣቶች ረሱልን እየሰደቡ ነው። አላህን እየሰደቡ ነው። ዲኑን እየሰደቡ ነው። ይሄ ደግሞ ለነሱ ምን ይመስላችኋል? ክብር ይመስላችኋል ማለት ነው። ሄዱ፣ ገደሉት። ልክ እንደ ገደሉት ወደ ረሱል ሰለላሁ ዐለይሂ ወሰለም ሸሹ። ሄዱት፣ ያ ረሱለላህ፣ አባጃልን ገለነዋል፣ አዛ ሲያደርገ የነበረውን ገለነዋል፣ አሳርፈናል፣ እረፍት ውሰድ። ማን ነበር ያለው? ህፃን፣ ገና እኮ ጥርሶቻቸውን ያልወለቀላቸው ህፃኖች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ማን ነበር የገደለው? እኔ ይላል፣ ያ ደግሞ እኔ ይላል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ስትገሉት ሴፋችሁ የት አለ? ደሙን ጠርጋችኋል? አልጠረግንም። ከዛ በኋላ አሳዩት ሴፉን ማለት ነው። ከዛ ሁለታችሁም ገላችኋል ያለው ረሱል ሰለላሁ ዐለይሂ ወሰለም። የት አለ እንደዛ አይነት ትውልድ? የት አለ እንደዛ አይነት ትውልድ? የት አለ? ይሄ ወንዶች ነው። ሴቶችስ? አስማ ቢንቲ አቢ በከር፣ አስማ ቢንቲ አቢ በከር እስልምና ስትቀበል ገና የ14 ወጣት ነበረች ማለት 14 ዓመት፣ 14 ዓመት። ሂጅራ ረሱል ሰለላሁ ዐለይሂ ወሰለም ከመካ ሲሰደድ ወደ መዲና ሲሰደድ ትልቅ ታሪክ፣ ወንዶች ተሰብስቦ፣ ሺህ ወንዶች ተሰብስቦ ያላደረጉትን ውለታ ለረሱል ሰለላሁ ዐለይሂ ወሰለም አድርጋለች ማለት እንዳይገደል እስልምና እንዲስፋፋ ማለት ነው። 40,000 ዲርሃም አባቷ አባበከር በሂጅራ ረሱልን ሰለላሁ ዐለይሂ ወሰለም ስደት ወደ መዲና 40,000 ዲርሃም ነው የከፈለው። 5 ሳንቲም አላስቀረላቸውም። ቤት 5 ሳንቲም። አስማ ምን ነበር ያለች? የሜካፕ ብር አስቀምጥልኝ አለች አላለችም። በረሃብ ልንሞት ነው ብር አስቀምጥልን አላለችም። ጓደኞች አሉኝ፣ ሴት ጓደኞች አሉኝ፣ ከነሱ ማነስ አልፈልግም፣ የልብስ ብር አስቀር አላለችም። ሰጠች። መስጠት ብቻ አይደለም። የአባበከር አባት አይነ ስውር ነበር። ልክ ረሱል ሰለላሁ ዐለይሂ ወሰለም እና አባበከር ወደ መዲና ሲሰደዱ በሚቀጥለው ቀን መጣለት። ከዛ በኋላ ብር ምን አስቀመጠላችሁ፣ ምን አስቀርቶ ሄደ ማለቱን ስለምታቅ ምን ነበር ያደረገችው? ጠርሙስ አምጥታ ሰባብራ ጨርቅ አስራባት በገንዘብ የሚቀመጥበት ቦታ ነበር ያስቀመጠችው። ሲመጣ መጣ አባት፣ የአባበከር አባት አያቷ፣ አባበከርና ረሱል ሰለላሁ ዐለይሂ ወሰለም መሰደዱን ሰምቻለሁ። ምን ነው የጣለላችሁ? ምን ሀብት አስቀራላችሁ? ከዛ አያቴ ሆይ ና ያው ንካ አስነካችሁ። ሲነካ የተሰባበረ ጠርሙስ ነው፣ ግን ምን መሰለው? ብር መሰለው ማለት። ያኔም ደግሞ ሲጠቀም የነበረው ብር ምን ነበር? ከብር የተሰራ ማለት። ሲነካ ሙሉ ነው። ማሻአላህ አለ። ብዙ ብር አስቀምጦ እኮ ሄደዋል ለካል። ይህን ያህል አስማ ቢንቱ አቡበከር ለእስልምና ሰርታለች ማለት። ቀንና ሌሊት ረሱል ሰለላሁ ዐለይሂ ወሰለምና አቡበከር በተደበቁበት ዋሻ ምን ስታደርግ ነበር? ምግብ ስትወስድላቸው ነበር። የመካ የካፊሮች information ስትነግራቸው ነበር። አስማ ቢንቱ አቡበከር እንደዚህ አይነት ሴት ነበረች ማለት። የዛሬ ሴቶቻችንስ? የዛሬ ሴቶቻችንስ? ዛሬ ሴቶቻችንስ የት ላይ ነው ያሉት? በጣም የሚያስከፋ ሁኔታ ላይ ነው ያሉት ማለት። በጣም የሚያስከፋ፣ ልብ የሚሰብር፣ ወላሂ ቢላሂ እንደዚህ አይነት ሁኔታ ነው ያለው። አማር ኢብኑ ያስር የሚባለው ሰሓቢ ሁላችንም እናውቃለን። እሱም አባቱም እናቱም ለዲን ለዚህ እስልምና ተብሎ በጣም ተሰቃይተዋል። በጣም ሲሰቃይ ደግሞ ምን ያህል ስቃይ ነበር! በጣም የሚያስከፋ ስቃይ ነበር ወላሂ። እንደዛም ሆኖ ትዕግስት አድርጎ ነበር። ያን ያህል ስቃይ የተሸከመው ስንት ዓመቱ ቢሆን ነው? 20 ዓመት፣ 30 ዓመት፣ 40 ዓመት፣ እንደኛው የበሰለ 40 ዓመት፣ በጣም የተማረ የሚያገናዝብ 40 ዓመት፣ 50 ዓመት እንደዛ አልነበረም። 14 ዓመት፣ 14 ዓመት ነበር ማለት ነው። 14 ዓመት። ይሄ ትላልቅ የሰሃቦች ስም እንዲህ ሰርተዋል፣ እንዲህ አድርጓል የምንሰማቸው በሙሉ ይሄንን እስልምና በሚቀበሉበት ጊዜ በጣም ገና ለጋ ወጣት ነበሩ ማለት ነው። ይሄን ያህል ነው። ይሄን ያህል አላህ ሱብሓነሁ ወተዓላ ምን አደረጋቸው? ከፍ አደረጋቸው ማለት። ወጣት ነን ብለው እንደ ዘመኑ ገና ከዩኒቨርሲቲ ከተመረቅን በኋላ ዓላማ ይኖረናል አላሉም፣ አላሉም። ረሱል ሰለላሁ ዐለይሂ ወሰለም በምን ነበር ያሳደጋቸው? ልጃችሁ 7 ዓመት ሲሞላው ወደ ሰላት እዘዙ፣ ኃላፊነት እንዳለው አሰሙት። ገና 7 ዓመት እያለ ማለት ነው። ሰሃቦች ዓለምን አስተዳድረው ነበር። ዓለምን መርተው ነበር። በምን ከተባለ ምን ነው እነሱን ይሄን ያህል ደረጃ ላይ ያደረሳቸው ከተባለ ቁርአንና ሱና፣ ከቁርአንና ከሱና ፋብሪካ ነበር የወጡት። እዛ ነው የተሰሩት። እዛ ነው የተሰሩት ማለት። ሰሓቦች 10 አየት የአላህን ሱብሓነሁ ወተዓላ ቁርአን አንቀጽ ሲወርድባቸው አያልፉም ነበር። እነዚህን 10 አየቶች ይደጋግሙ ነበር፣ ያፍዙ ነበር። ካፈዙ በኋላ ደግሞ ትርጉሙን ያውቁ ነበር፣ ይማሩ ነበር። ከዛ ደግሞ ትርጉሙን ካወቁ በኋላ ይሰሩበት ነበር። ይሄ ቁርአን ነው እነሱ እንደዚህ ያሳደጋቸው። ዒባዳቸውን የተለየ ዒባዳ፣ እንደነሱ ዒባዳ እኮ የለም። ያደረጋቸው ምን ነበር? ቁርአንና ሱና ነበር ማለት። አቂዳቸው፣ እምነታቸው፣ በእምነታቸው ተፈትነው ነበር። ከእምነታቸው ወደኋላ እንዳይሉ ያደረጋቸው ምን ነበር?
ቁርአንና ሱና ነበር ማለት ነው። ዑመር ኢብኑ ኸጣብ ምን ይላል? ሱረቱል በቀራ ብቻን ብቻን ለማፈዝ፣ በውስጧን ያለውን ትምህርት ለመማር 10 ዓመት ፈጅቶኝ ነበር ይላል ዑመር ኢብኑ ኸጣብ። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ የማፈዝ ችግር ነበረበት ልንለው? ሓሻ ከላ፣ አልነበረበትም። ነገር ግን በውስጧን የያዘች ትምህርት በአጠቃላይ ለመማርና ለመስራት ፈልጎ ነበር ማለት ነው። ይሄ ነበር ማለት ነው። ቁርአን ነው እነሱን የሰራቸው። ቁርአን ነው እነሱን የሰራቸው። ረሱል ሰለላሁ ዐለይሂ ወሰለም የሱ ሱና ነበር የሰራቸው ማለት ነው። ለዛ ነው ዓለምን ያስተዳደሩት። በ25 ዓመት ውስጥ ትላልቅ ከተማዎች፣ ትላልቅ ሀያሉ አገሮች ከፈቱ ሰሓባዎች። በምን? በቁርአንና በሱና ማለት ነው። ቁርአንን ከያዛችሁ፣ የአላህን ቁርአን ከያዛችሁ፣ የሙሐመድን ሰለላሁ ዐለይሂ ወሰለም ሱናን ከያዛችሁ የአገር መሪ፣ የዓለም መሪ ነው የምትሆኑት እንደ ሰሓባዎች ማለት ነው። አላህ አደምን ሲፈጥር ከፈጠረ በኋላ ምን ነበር ያለው አላህ? ይችን መሬት ወራሽ ላደርግህ ነው፣ የዚችን መሬት መሪ ላደርግህ ነው፣ ኃላፊ ላደርግህ ነው። እና ምን ሰጠው አላህ? ወዓለመ አደመ አልአስማአ ኩለህ። አላህ አስተማረው። በእውቀት ነው መሪ የሚሆነው ማለት ነው። በእውቀት ነው ሀገር የሚመራው፣ ሰው የሚመራው፣ ህዝብ የሚመራው ማለት ነው። እውቀት። አላህ ሙሐመድን ሰለላሁ ዐለይሂ ወሰለም ሲልክ ምን ነበር? ስገድ አላለውም አላህ፣ ጹም አላለውም አላህ፣ ሐጅ ስራ አላለውም አላህ። ኢቅራ ቢስሚ ረቢከ አለዚ ኸለቅ። ከቁርአን የመጀመሪያውን አንቀጽ የወረደችው ምን ነበር? ኢቅራ፣ ቅራ። ስትቀራ ነው መሪ የምትሆነው፣ ስትቀራ ነው ኢማም የምትሆነው፣ ስትቀራ ነው የምትከበረው፣ የምትወደደው፣ ቦታ የሚሰጥ ስትቀራ ነው ማለት ነው። አገር መምራት ስትፈልግ፣ ሰውን መምራት ስትፈልግ ስትማር ነው ማለት ነው። አላህ ሱብሓነሁ ወተዓላ ሱረቱል ኢቅራን ሲጨርስ ምን ነበረ? ከላ ላ ቱጢዑ ወስጁድ ወቅተሪብ። ተግባሩና ስራውን አላህ መጨረሻ ላይ ያደረገ። ፊት ለፊት ላይ ያመጣው ምን ነበር? ኢቅራ። ደውላ ዑስማንያ የምትባል ግዙፍ የእስልምና ምን ነበር? ደውላ ነበረች፣ አገር ነበረች። ለ6 ዓመት ብዙ ሀገሮችን አስተዳድራ ነበር። ለ600 ዓመት። አሁን ፈረንጆች እንግሊዝ ሀገር ከትላልቅ የሚባሉ ዩኒቨርሲቲዎች ምን ጥናት ተደረገ። 600 ዓመት ኢስላም አፍሪካን ኤዥያን ሲያስተዳድር ምን ኖሮት ነበር? ምን ኖሮት ነበር? መሳሪያ ሳይሆን፣ ትላልቅ የሚባሉ ቴክኖሎጂ ነገር ሳይሆን ምን ነበራቸው? በምን ነው ይሄንን 600 ዓመት እነዚህን ሀገሮች ሊመሩ ቻሉ፣ ሊያስተዳድሩ ቻሉ? ጥናቱ ምን ነበር የወጣው? ጥናቱ የተደረገው ደውለ ዑስማንያ በህፃኖች ላይ ነበር። በህፃኖች ላይ፣ በትላልቆች ላይ ሳይሆን ህፃኖች ምን ነበር ሲያደርጉ የነበረው? እነዚህ 600 ዓመት ሙስሊም ያስተዳደረው ህፃኑ ምን ነበር ሲያደርግ የነበረው? ከዛ ምን ላይ ደረሱ? ህፃኑ ገና ከ3 ዓመት እስከ 6 ዓመት 50,000 ቃል ነው የሚያፍዘው። 50,000 ቃል፣ 50,000 ቃልን ያፍዝ ነበር ማለት ነው። ቁርአንን፣ አልፊየቱ ኢብን ማሊክ የሚባል የአረበኛ grammar ትምህርት፣ ሲራ፣ ሐዲት ያፍዛል። ገና 6 ዓመት ሆኖ 50,000 ገደማ ያክል ቃሎችን ያፍዛል ማለት ነው። ከዛ በኋላ ምን ይመረመራል ማለት ነው። አስተማሪ ይሆናል፣ ዓሊም ይሆናል። ወደ ጤና ውስጥ ይገባል። ወደ ፈለክ፣ ዒልሙል ፈለክ ውስጥ ይገባል። የተለያዩ እውቀቶች ውስጥ ይገባል ማለት ነው። Already የዲን ነገር ጨርሷል፣ እዛ ጋር አስቀምጧል ማለት ነው። ይሄ ነበር ማለት ነው። በእውቀት ነበር 600 ዓመት ደውለ ዑስማንያ ዓለምን ስታስተዳድር የነበረው ማለት ነው። በእውቀት። ይሄንን እውቀት ነው ሰሓቦችንም ደግሞ የሰራቸው ማለት ነው። ይሄንን እውቀት ነበር ማለት ነው። አሁን ፈረንጆች፣ ውጭ ሀገር ሰዎች፣ western ኦች፣ ገርቦች ምን ነው የሚያደርጉት? አሁንም ጥናት አድርጓል ማለት ነው። የውጭ ሀገር ሰው ህፃኑ ከ3 ዓመት እስከ 6 ዓመት ስንት ቃል ነው የሚያፈዘው? የአረቡስ ህፃን ልጅ ከ3 ዓመት እስከ 6 ዓመት ስንት ቃል ነው የሚያፍዘው? የአፍሪካ አፍሪካ የለችም። ምን ነው የወጣው ከጥናቱ ውጤቱ ምን ነበር? የውጭ ሀገር ሰዎች ልጆቻቸው ከ3 ዓመት እስከ 6 ዓመት ምን ነው 13,000 ቃል ነው የሚያፍዙት። 13,000 ቃል። ለዛ ነው አሁን ዓለምን እያስተዳደሩ ያሉት ማለት ነው። በእውቀት ነው። አላህ ነው የተናገረው ሱብሓነሁ ወተዓላ። ወደ ቁርአን መመለስ ነው ያለብን። ወደ ሱና መመለስ ነው ያለብን። የአረቡ ደግሞ ህፃን ልጅ ከ3 እስከ 6 ዓመት 3,000 ቃል ብቻ ነው የሚያፍዘው። ለዛ ነው ወደ ኋላ የሆነውን ማለት ነው። ለዛ ነው ወደኋላ ምን የሆነውን ማለት ነው። እሺ መፍትሄው ምንድን ነው? የዛሬ ወጣት መስተካከል ይፈልጋል። ወደ ዲኑ መመለስ ይፈልጋል። ሰሓቦች ልክ ታሪክ እንደሰሩ እሱ መስራት ይፈልጋል። መፍትሄው ምንድን ነው ከተባለ መፍትሄው ሰሓቦች እኮ የሰራቸው የገነባቸው ቁርአንና ሱና ነበር። ሌላ ምንም ከአንተ የተለዩ የለም። በ9 ወር ነው የተወለዱት፣ አንተም በ9 ወር። እናትና አባት ነው የወለዳቸው፣ አንተም እናትና፣ በምንም የምትለይ የለም። ግን እነሱ የሰራቸው ዓቂዳቸው፣ ዒባዳቸው፣ አኽላቃቸው የሰራቸው የገነባቸው ምን ነበር? ቁርአንና ሱና ነበር ማለት ነው። ወደ ቁርአንና ሱና መመለስ አለብን። አላህ ምን ይላል በሱረቱል ዕምራን? وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله። አበደን እናንተ ልጠሙ አትችሉም ይላል አላህ ስብሓነሁ ወተዓላ። ቁርአንና ሱናን እስከያዛችሁ ድረስ አትጠሙም። ልክ ሰሓቦች መንገድ እንደያዙ እናንተም ትይዛላችሁ ይላል አላህ ስብሓነሁ ወተዓላ። እያናገረን ነው። ወደ ቁርአንና ወደ ሱና መመለስ ነው ያለብን። እንደዛውም ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? تركت فيكم شيئين ما إن تمسكتم بهما لن تضلوا بعدي أبدا كتاب الله وسنتي። እኔ በእናንተ ሁለት ነገር ትቻለሁ ይላል ረሱል ሰለላሁ ዐለይሂ ወሰለም። ያን ሁለት ነገር አጥብቃችሁ እስከያዛችሁ ድረስ፣ የህይወት መመሪያችሁን እስካደረጋችሁ ድረስ አትጠሙም አበደን ይላል አላህ ስብሓነሁ ወተዓላ። ያ ሁለት ነገር ምንድን ነው? كتاب الله وسنتي፣ የአላህ ስብሓነሁ ወተዓላ ቁርአንና የኔ ሱና ይላል ረሱል ሰለላሁ ዐለይሂ ወሰለም። ወደዚህ መመለስ ነው ያለብን ማለት፣ ወደ ቁርአንና ወደ ሱና መመለስ ነው ያለብን። ቁርአንና ሱናን ማስተንተን ነው ያለብን። ማወቅ አለብን። መማር አለብን። ከማፈዙ መጀመር አለብን። ከመቅራቱ መጀመር አለብን። ቀርተን ሐፍዘን ትርጉሙን ተምረን በዛ ስንሰራበት፣ ለዛ ደግሞ ሰዎችን ስንጠራ የሰሓቦችን ፈለግ እንከተላለን ማለት ነው። የሰሓቦችን መንገድ እንከተላለን። ነገር ግን ዛሬ ቁርአንና ሱና እንዳትይዝ የሚፈልጉ ጠላቶች አሉ። የሚፈልጉ ጠላቶች አሉ። ቀንና ሌሊት ጥረት የሚያደርጉ ወደ ቀድሞ ክብር እንዳትመለስ፣ ወደ ቀድሞ ትልቅ ታሪክ፣ የሰሓቦች ታሪክ፣ የአባቶች የአያቶች ታሪክ፣ የቀደምት ሰሓቦች አንተ የምትከተላቸውን ታሪክ ወደዛ እንዳትመለስ፣ ያን ታሪክ ደግመህ እንዳትሰራ፣ ቁርአንና ሱና እንዳትይዝ ጥረት የሚያደርጉ ጠላቶች አሉ። ከዛ ውስጥ ሶስት ጠላት ልንገርና በዚህ